ቤቴ ስገባ surprise አደርጋችኋለሁ አላልኳችሁ? ላሳያችሁ። እንኳን ማርያም ማረችሽ በሉኝ። እንዴት ናችሁ? ወይ ፋፊ እንዴት ነሽ? ማሚዬ ላሳያችሁ። የቤቴ ስገባ አላልኳችሁም? ትላንትና surprise አለኝ አለው። ያ እንዴት ነሽ? ደህና ነሽ ወይ? ሮሚ ወይ ሰላም ሰላም ብለናል። እንዴት አመሻችሁ? እንዴት ናችሁ? ድምፅ አይሰማም? ወይ ይሰማል አሁን? እስኪ እንኳን ደህና ቆያችሁልኝ። እንኳን ማርያም ማረችሽ፣ ማርያም ታኑርሽ። አለችኝ እኮ ልጅ ዛሬ 22 ቀኗ ነው። 22 ቀኗ 21 ቀኗ። ወይ ሙሉዬ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ወደ ሸዋሮቢት መተናል። ሸዋሮቢት እኔም ወደ ቤቴ እነሱም ወደ የቤታቸው ሁላችንም ገብተናል። በየቤታችን በሰላም መተናል። በጣም ደስ የሚል ፕሮግራም ነበረ። እንግዲህ እግዚአብሔር ከፈቀደ በ15 ቀን ውስጥ ተመላሽ ነን። እንግዲህ የነበረው ደስታ አንዳንዴ በከፋን ውስጥ መደሰት ግድ ነው፣ ማመስገንም ግድ ነው። ስለዚህ በቃ ትላንትና የእነሱንም ደስታ የእኛም ደስታ ደስ የሚል ነበረ። በተለይ የህፃናቶች አይታችሁታል። ይህን ደግሞ ያው እኛ ሳይሆን እናንተ ያደረጋችሁት ነው። በተለይ በሳውዲ አረቢያ ውስጥ ያላችሁ ልጆች እናንተ ያደረጋችሁት ናችሁ። እንደ እኔ ነኝ የወለድኩት ወልጄ ነው። ቻት ዛሬ 21 ቀኗ ነው። ማሚ hi ባያቸው ባርካት ትባላለች። ላስተዋውቃችሁ፣ ባርካት ትባላለች። ኧረ ተይ ሙሉዬ እውነትሽን ነው። ፋጡማዬ እንኳን ደህና ቆያችሁኝ። በነገራችን ላይ እግረ መንገዴን እንኳን ማርያም ማረችሽ፣ ማርያም ታኑርሽ፣ እንኳን በሰላም ተመለሳችሁ እያሉ ነው። አዎ። በዚህ አጋጣሚ ግን አንድ surprise አለኝ ያልኳችሁን ነገር ልንገራችሁ። አሁን እግዚአብሔር ብሎት ያው እንግዲህ በየሀገሩ እንደዛም ያለ ነገር ነው። አስቸጋሪ ነው። እኔም በጣም ውጥረት ውስጥ ነኝ ያለሁት። በተለይ ያው በአንዳንድ ነገሮች ሩጫ ስለሆነ ማለት ነው። ከዛ በተረፈ ደግሞ ያው አራስ ስለሆኑ አራስ ነኝና እዛም እዛም ለማለት እየከበደኝ ስለሆነ ነው። ግን የሆነ ሆኖ ያው መሆን ያለበት ነገር እናደርጋለን። በዚህ አጋጣሚ አንዳንዴ የማናስተውለውን ነገር ልንገራችሁ። በተለይ የአእምሮ በሽተኞች የሆኑት ማኪ የኔ ውድ፣ አንቺ ግን አለሽ? ደህና ነሽ? ደህና ነኝ። ሁላችሁም የአእምሮ በሽተኞች የሆኑ ሴቶች እህቶቻችን መንገድ ላይ አሉ። እብድ ማለት አልፈልግም፣ ግን የአእምሮ በሽተኞች ናቸው። እነሱ ደግሞ በጣም ብዙ ጊዜ ይደፈራሉ። እኔ መንግስትም ዝም ነው የሚለው፣ ያው ያሉት መንግስት እንኳ ባንል ከታች ያሉት ህግ አስከባሪዎች እንደው ማን ነው ብሎ የሚጠይቅላቸው ሰው የለም። እና በየቦታው ብዙ ጊዜ አይታችሁ ከሆኑ የአእምሮ በሽተኞች አስፓልት ላይ ይወልዳሉ። እና እኔ በጣም ነበር የሚገርመኝ። ማለት እንደው ይዟቸው የሚተኛ ሰውስ፣ እነዚህ ሰዎች ዞሮ በሽተኞች ናቸው፣ ምንም የሚያውቁት ነገር የለም። ግን እነሱን ለመድፈር አሚሯቸው ራሱ መፍቀዱ በጣም ነው እንትን የምለው። እግዚአብሔር ልቦና ይስጣቸው ለደፋሪዎቹ። እቺ የያዝኳት ህፃን ልጅ ልጄ ናት። ባርካት እያሱ ተብላለች። እያሱ ባለቤቴ ነው። ባርካት እሷ ናት። በተወለደች ትንሽ ቀን እነሱ ጋር ጠንከር ብላ ሆስፒታል ወደ እኔ መታለች። ዛሬ ስንት ቀኗ ከኔ ጋር ማለት ነው። የተወለደችው መስከረም 2 ነው። መስከረም 2 ተወልዳ መስከረም 2 ሄጄ አላመጣኋትም። ጠንከር ማለት ስላለባት ሆስፒታል ምንም ስላለ አላመጣኋትም። አሁን እኔ ጋ ግን ይኸው እያደገች ነው። ቆየች ከኔ ጋር። ዛሬ 22 21 ቀኗ ነው። ብቻ ይኸው ከኔ ጋር ተቃቅፈን ልጄ ናት። ባርካት እያሱ ትባላለች። ወይ ደግሞ እግዚአብሔር ፈቅዶ አድጋ ወደ ትምህርት ቤት ስትሄድ አብላካት እያሱ፣ አብላካት እያሱ ነው እንግዲህ ሁለት ስም አላት። ባርካት እያሱ። ግን እኮ መድኃኒት ይሰጣሉ ብለው ነበር እንደዚህ ያሉ እኔ አላቅም። ብሩካ ላይ እሺ፣ እሺ። ዞሮ እንደዚህ አይነትን ሰዎች እንደው አሉ። እኔ አሁን በአጋጣሚ ሰሞኑን የወለደች ልጅ አለች፣ እንዲሁ የአሜሮ በሽተኛ የአስፓልት ላይ ናት። የእሷን ልጅ ራሱ የሚቀበል የለም። እና እንደው አንዳንዴ በቃ እግዚአብሔርን ስለ ህፃናቶቹ ብለን ማድረግ ያለብን ነገር ካለ፣ እነሱ ጤነኛ ስለሆኑ አይደለም፣ በቃ ዞሮ አስፓልት ላይ ናቸው፣ ልብስ አውልቀው ራቁት ነው ያሉት። እነዚህን ሰዎች መድፈር መገናኘት በጣም ኃጢአት ነው። ግን እነዚህን ደግሞ ፍሬ አፍርተው ፍሬዎቹን ለመቀበል ምንም የሚያዳግት ነገር አለ ብዬ አላስብም። ስለዚህ እንደው የምትችሉ ልጆች እንደዚህ አይነቱንም ህፃናቶች ራሱ ብናሳድጋቸው፣ አቅም ያላችሁ፣ ዞሮ ህፃን ልጅ ለማሳደግ አቅም አይጠይቅም። እግዚአብሔርም በቃ ዞሮ የሆነውን ነገር ፈጣሪም ደግሞ እርግጠኛ ነኝ ይጎበኛል። በእንደዚህ አይነት የራሳቸው እድልና ርዚቅ አላቸው። ስለዚህ ስዩምዬ የኔ ጌታ፣ ስለዚህ እንደዚህ አይነቶችን ወንዶችንም እግዚአብሔር ልቦና ይስጣቸው። እናቶችም እንግዲህ ፈጣሪ እስከ መጨረሻው ምሯቸው። ይችም ህፃን ልጅ አሁን አድጋ እናቷን እስክታገኝ እናቷም ጤና ሆና እንዲተያዩ እኔ ምኞቴ ነው። ሁሌ አለች በህይወት ስላለች እናትየዋ ማለት ነው። ግን እንደዚህ እየተወለዱ ደግሞ የወደቁ ልጆች አሉና ህፃናቶች መንገድ ላይ እየተወለዱ የተጣሉ ልጆች አሉ። እነሱን ስለ ፈጣሪ ብለን ብናነሳቸው እንደው ደስ ይለኛል ብዬ እላለሁ። ባርካት እያሱ እንዴት እንደምታምር ማማ እሺ፣ ቻትና ላስካሳት አያቻት፣ ቆንጅዬ ናት። አያቻት ትንት እያለች ነው አሁን። ዛሬ 21 ቀኗ ነው። ቀኗን ራሱ የእውነት እዛ ደሴ ሄጄ ከምላችሁ በላይ ነበር የናፈቀች፣ ከምላችሁ በላይ። እሷ በእርግጥ የልጆቼ እናት የሆነች እግዚአብሔር የባረካት አንድ ልጅ አለች። እሷ ስላለች እምነቴን ለእሷ ጣል አድርጌ ነበር የሄድኩት። እና እንደዚህ አይነት ህፃናት ልጆችም እንደው ወስደን ማሳደግ ባንችል በየቦታው ካሉ ብንረዳቸው፣ መውሰድ የሚችል ይውሰድ፣ መውሰድ የማይችል ደግሞ ወይ ለባርካት ነው ያለው። ግን አለች አሁን አንድ እህታችን አንድ እህታችን ወልዳለች። እኔ እንዲያውም መጀመሪያ የእሷን እርግዝና መንገድ ላይ አይቼ ሰው ነው የጠቆመኝ። እቺ ልጅ እኮ እርጉዝ ናት ሲሉኝ እኔ ነኝ ራሴ የደወልኩትና እቺ ልጅ ወልዳ ህፃኑ ለማን ነው? የት ነው የሚጣለው? ወይስ ማን ነው የሚያሳድገው? ይቺ ሴትዮ ምንም የምታውቀው ነገር የለም ብዬ የጠየኩት እኔ ነኝ። በዚሁ አጋጣሚ ምስክርን በጣም ነው የማመሰግነው። ወደ እሱ ነበር የደወልኩት። እኔ ምስክርና ስዩም የእውነት በቃ በጣም ነው ከልቤ የምወዳቸው። ወደ ምስክር ደወልኩና እንደዚህ እንደዚህ የሆነች ልጅ ጠቁመው ነበረ ብዬ ስጠይቀው ቆይ የሆነች እንትኗን ላነጋግርሽ ወይ ስልኳን እንኪ ብሎ የሴቶች ጠበቃ ጉዳይ ምናምን ነገር እሷ ጋር ደወልኩና የዚች ህፃን ልጅ ማን ነው አሳዳጊ? እሷ የታመመች በሽተኛ ናች፣ መንገድ ላይ ናት፣ ራቁቷን ነች በቃ እንግዲህ ስል እንዳጋጣሚ ይችኛዋ ደግሞ መንገድ ላይ ተወለደች። የዛችኛዋ ወደኋላ ዘገየ፣ ይችኛዋ ቀድማ ተወልዳ መንገድ ላይ ወደ ራሳ መንገድ አስፓልት ላይ ነው የተወለደችው ብለውኛል። ከዛ መስከረም 2 ወደዛውኑ ተደወለልኝ። ለእሷ የተወለደች ለት ተደወለልኝ። ሩቅ ቦታ ነበር ሳላመጣት ቀረውኝ። ትንሽ ጠንከርም ትበል ተብሎ እዛው ትንሽ ጠንከር አለች። በ10 ቀኗ ነው በ8 ቀኗ ትንሽ ጠንከር ስትል መጣች ወደ እኔ ማለት ነው። ይዤ መጣሁ። እቅፍ አድርጌ ነው ይዣት የመጣሁት። እና እግዚአብሔርን አንዳንዴ ምንም ይሄ እንትን የሚል ነገር አይደለም። በውጪ እንደዚህ በተለይ የተጎዱትን እናቶች ሁለት ነገር እየተጎዱ ነው። ዞሮ በምንም በምንም ይሁን አስፓልት ላይ ወጥተዋል። ራሳቸውን የሚያውቁት ነገር የለም። ሁለተኛ ደግሞ የበደል በደል መደፈራቸው እጅግ በጣም ነው የሚያመኝ። እንደው በዚሁ አጋጣሚ ሕግ አትኩሮ መስራት ያለበት ነገር እንዴት ነው አንድ የአእምሮ በሽተኛ ጨርቋን ጥላ ያበደች ሴት የምትደፈረው? እኔ የእውነት እግዚአብሔርን በጣም ነው የሚገርመኝ። እንዴት ነው ሕግስ ዝም የሚለው? ከዛ በኋላ እነዚህ ህፃን ልጆች ወዴት ነው እየሄዱ፣ እንዴት ነው የሚሆኑት? አሁን እግዚአብሔር ብሎት ነገሮች እዚህም ያሉ ፖሊሶችም ያሉት ዶክተሮች ምንም ምንም ስላሉ ይቺ ልጅ ቶሎ እንትን አለች እንጂ ደፋሪዎችም እኔ ብቻ እግዚአብሔር ልቦና ይስጣቸው። የምትችሉ ግን አሁን አንደኛዋ የሄደች አይመስለኝም። እንደው በትን እኔ ለባርካት እኔ ራሴ ያለው ባርካትን ባርኮ ይስጠኝ እንጂ ፈጣሪ እኔ ያለው ግን ሌሎች አሉ በርካታ ህፃናቶች ወላጅ አልባ የሆኑ እንዲሁ ህፃናቶች በጣም ብዙ ልጆች አሉ። እንደተሰማሁት እንትን እንዳልኩት ግን ወገን አንዳንዴ ለተፈናቀሉትም ብቻ አይደለም፣ ታመው ለተኙትም ብቻ አይደለም። በጣም የሚያሳዝኑ እነዚህ ልጆች ምንም የማያውቁ ወደ ምድር የመጡትን እንደው ብንንከባከባቸው እግዚአብሔርን በወር አንዴ አንድ ወተት መግዛት ቀላል አይደለም። ወተት አሁን ኢትዮጵያ ውስጥ ታውቁታላችሁ በጣም ውድ ነው። ግን አንድ ሰው አንድ ወተት መግዛት ቀላል በረከት አይደለም። እኔ የእውነቴን ነው የምነግራችሁ። አንድ ወተት፣ አንድ ዳይፐር፣ ወተቱ ቢቀር ዳይፐሩ፣ ዳይፐሩ ቢቀር ወተቱ፣ እሱን እያደረግን እነዛን ህፃናቶች መደጎም የምትፈልጉ ልጆች ካላችሁ እኔ ያለው ችግር የለም፣ በቀጥታ አገናኛችኋለሁ፣ በቀጥታ። ስለዚህ እነሱንም ህፃናቶችንም እንርዳ፣ እንደጉማቸው። እናቶቻቸውን ያው መያዝ እኔ አሁን እናትየዋን በቀን አንዴ ባበላት ደስ ይለኛል፣ ግን ችግር ነው። እናትየዋ እኔ መሆኔን ማወቅ የለባትም። ስራ ቦታዬን እንደዚህ እንደዚህ በመፍራት ማንም አያውቅም። ያው እኔ አደባባይ ላይ ዝም ብዬ ወጣሁ እንጂ ያው አንዳንድ ቦታ እንደዚህ ነው እንደዚህ ነው ስትሉኝ አይመቸኝም። እንደዚህ እንደዚህ ስል በተለይ በዚህ ሳምንት በዚህ ሰሞን ይችን 20 ቀኗን 15 ቀኗን እንደዛ አይነት ሰበብ ስሰጥ ሌላ ነገር እየመሰላችሁ ነው። ግን በዛ አይደለም እንግዲህ እመጫት ስለሆንኩ ነው። ግን ያም ሆኖ ይህ ማድረግ ያለብኝን ነገር ከማድረግ ወደ ኋላ አልልም። በተረፈ ትላንትና እግዚአብሔርን የምነግራችሁ በቃ ብዙ ሰው ረድቷል።
አሁን የአረዳድና ያሰጣት ጉዳይ ጉድለት አለ። እኛ አምነንበት ወጥረን በቃ ለሰጡንም ሳውዲ አረቢያ ላይ ላሉት በሙሉ የሸዋ አማራ ብሎ ለተነሳው በሙሉ ማለት ነው። የለን፣ ተሬ፣ ራሳ፣ ሸዋሮቢት እነዚህ ኪሎ 30 እና ኪሎ 80ዎች ሌሎችም ቦታ አሉ በሚሸዋር እየሄዱ እንትን ያሉ እነሱ አምነው የሰጡንን ገንዘብ ብዙ ሰው እርዳታ ሲሰጥ ኃላፊ ያላቸው ሁሉም ኃላፊ ኃላፊ ስላለው ለኃላፊ ነው ተሰጥቶ የሚኬደው። አንዳንዴ ገንዘብ መጥፎ ነው። ስለ እውነት ነው የምነግራችሁ። ገንዘብ መጥፎ ነው። ገንዘብ ሁሉንም ያሳስታል። የማያሳስተው ነገር የለም። በርካታ ማለት አሁን እኔ እንደሰማሁት ማን ነው እነ ኃይለ ገብረስላሴ ሄደው ረድተዋል ተብሏል። በጣም ብዙ እነ እንትናም ረድተው ሄደዋል። ግን ከዛ ውስጥ ማን ማን የተጠቀመው ነው? 1000 ህብረተሰብ ውስጥ 900 በልቶ 100 ካልደረሰው የነሱ እምባስ የነሱስ? እና አንዳንዴ እርዳታ ሰብስባችሁ የምትልኩ ልጆች ተቀባይም ልጆች ካላችሁ ማድረግ ያለባችሁን በማስተዋል ሰዓትና ጊዜ ሰጥታችሁ መሆን ባለበት ማንም ሳይከፋው ይታያችሁ። እርዳታ ሰው ተብሎ እንደዚህ ተዘርግቶ አንተ አትበላም አንተ ትበላለህ፣ እድል ያለው ይብላ፣ እንደዚህ አይነት ከሚሆን ጊዜና ሰዓት ሰጥታችሁ መሆን ያለበትን ነገር ቢሆን ባይ ነኝ። እኔ ምሳሌ አሁን ቀጣይ ላይ ፕሮግራም ይዘናል። ጓደኞቼም የላኩት ሳንቲሞች አሉ። በቃ ጓደኞች ቤተሰቦቼ ልክ እንደናንተ ማለት ነው። እንደዚሁ ፌስቡክ ላይ አይተውኝ ይሄን ብናደርግ ይሄንን እስኪ አንቺ ደስ ያለሽን ማርግ ያሉኝ አሉ። እነዛን ነገሮች ደስ ያለኝን ነገር እንዴት እንደማደርገው በደንብ ነው የማሳያችሁ። መሆንም ያለበት ነገር ነው። አንዳንዴ በትነን ነው የምንሄደው ነገር የሚለቅመው ሌላም ሰው ይሆናል፣ ሌላ ሰው ይለቅመዋል። የተጎዳው ቀርቶ ያልተጎዳው ይደርሰውና ነገሮች ይበለሻሻሉ። ሁሉም እንዳያዝኑ ማለት ነው። እንዳያዝኑ እግዚአብሔርን ሁላችሁም በያላችሁበት ገንዘቡ ሲላክ አስጠንቅቃችሁ ሁሉም ሰው እንዳያዝን። በተለይ ይሄ ዱቄት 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 በጣም የሚከብድ ነው። እኔ ለምን እንደው አይገባኝ። እርዳታ ሲባል ዱቄት ብቻ ነው የሚሰጠው። መስሪያውን እንኳን እናስበው። መስሪያውን እንኳን ትላንትና በደንብ አይታችኋል፣ አሳይቻችኋለሁ። 1110 ህዝብ ያለበት ውስጥ የክሰል ምድጃ ነው ያለው። ስንት ሰው በልቶ ያድራል ብላችሁ ታስባላችሁ? በነዛ ክሰል ምድጃዎች ይሄ ነው። እዛ ቦታ ላይ እንኳን ዱቄት ራሱ እኔ 10 ኩንታል የሚሆን አላየሁም። ግን ከዱቄቱ መኮረኒ ስንሰጥ በምን ይበሉታል ብለን እንዴት አናስብም? ብቻ ረዳን መባሉ ወይ ደግሞ ሰጠን ሰተናል መባሉን ሳይሆን አንዳንዴ ብዙ ጊዜ ውጭ ያላችሁ ልጆች ምድር ላይ ሆናችሁ አታዩትም። ቦታው ላይ ሆኖ ያየው ነው። ቦታ ላይ ሆናችሁ የምታዩት ሰዎች ማስተዋል ግድ አለባችሁ። የሰው ልጅ መብላት ያለበትን መጠጣት ያለበትን ነገር መኮረኒ ስንሰጥ መኮረኒ እንደ ንፍሮ አይቅመውም። ትላንትና ባቄላ መጥቶላቸው ነበር፣ ጥሬ ባቄላ ምን እናድርገው ብለው አሳዩኝ። የእውነቴ ነው። በጣም ነው እኔ ራሱ ያፈርኩት። እውነት ነው። በቃ ማለት ባቄላው ተሰጠ፣ በምንድን ነው የሚቆላው? በምንድን ነው እሱ ወይ ደግሞ እንደ ንፍሮ ተደርጎ እንዳይበላ በምንድን ነው የሚቀቀለው? እንደ ቆሎ እንዳይቆላ በምንድን ነው የሚቆላው? ሰጠን፣ ሄድን፣ አለቀ ጨዋታው። እሺ። ስለዚህ የእውነቴን ነው የምትልኩ ልጆች 10 ኮሚቴ ታደርጉና ከዛ ከ10ሩ አምስቱ፣ ከአምስቱ ሶስቱ፣ ከሶስቱ ሁለቱ ይውጣጣና ሁለቱ በሚወስኑት መንገድ ሳይንዛዛ፣ አንዳንዴ ሁሉም ሰው መናገር ያለበትን ይናገርና ነገሮች ቦታው ላይ ሳይደርስ ይቀራል። እንደዛ ሳይሆን ይሄ ቢሆን ይሄ እዛ ያላችሁ ልጆች ይሄ አንድ ነገር ብትወስኑ እኛ ደግሞ እዚህ ጋር ያለነው ቦታው ላይ የሚያይ ሰው እርዳታውን የተቸገሩትን የሚያይ ቦታውን የረገጠ ሰው ደግሞ መወሰን ይችላል። ለምን ይሄን አረጋችሁ ብላችሁ እናንተም ስለላካችሁ አትበሉ። ለምን እኔ የሚታየኝን ነው። ምሳሌ እኔ አንድ ብዙዎቹ ብቻ አሁን የተላከ ሳንቲም አለ። ያን ስለላኩ ብቻ ሁሉንም ሊሉኝ ሊያዙኝ አይደለም። ቦታው ላይ እኔ ዱቄት ተሸክመሽ ሂጂ ብባል እኔ ይዤ አልሄድም። ስለ እውነት ለመናገር ዱቄቱም አንድ ጦቴ ሺህ ከምናምን ነው። ኩንታሉ ወደ 3000 ብር ይገባል። 3000 ከምናምን። ስለዚህ ጤፍ 80 ኪሎ 100 ባይሞላ 80 ኪሎ አስፈጭቼ ይዤው ብሄድ ይሻለኛል። በተረፈው ምጣድ ብገዛበት ይቀለኛል። ሰው የሚጠቀመውን ነው ወይ ደግሞ ዱቄቱን ይዤ መጋገሪያውን ማዘጋጃት አለብኝ። እና እባካችሁ አሁንም የምትረዱ ልጆች የምትረዱ ከውጭም የምትልኩ ገንዘብም ተቀባዮች ምድር ላይ ያለውን ነገር አይታችሁ የሚያስፈልጋችሁ ሙሉ የበር ክፈች የሚያስፈልገውን ነገር ማለት ነው ያያችሁትን መግዛቱ ይቀላል እንጂ በታሪክ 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 እንደዛ አታድርጉ። ዱቄት ስለተባለ ወይ መኮረኒ ስለተባለ ወይ ደግሞ ሽሮ ስለተባለ ወይ ይሄን ሳይሆን የቸገረው እኔ አንድ ህፃን ልጅ ወተት ጎሏት ወተት እየፈለገች መኮረኒ ይዤላት ብሄድ አይጠቅማትም። ለሷ ምን ይጠቅማታል? ከእናቷ ይልቅ ከራሷ ይልቅ ልጇን ነው የምታስቀድመው። ወተቱ ቢቀድም ነው የሚሻለው። እንደገና አንዳንዴ ይሰጥ ይሰጥ ይሰጥና በር ተቆልፎ ቁጭ ይላል። እቃውስ ከዛ ኃላፊ የተባለ የሚፈልገውን ይሸጣል፣ የሚፈልገውን አይሸጥም። የሚፈልገውን ለራሱ ወገን ይሰጣል። እንደዛ የሚባል ነገር የለም። ወይ እዛ አሁን መጣ። ስለዚህ መሆን ያለበትን ነገር በማስተዋል እንድንሰራ፣ መሆን ያለበትን ነገር እንድናደርግ ሁላችሁም ሰብስባችሁ የምትልኩ ልጆች በአግባቡ በቃ እውነቴ ነው። እኔ ይሄንን የምለው አንዳንዴ ገንዘብ አሳሳት ስለሆነ ነው። በቃ መቆጣጠርም ያለባችሁ ነገር መሆንም ያለበትን ነገር እያደረጋችሁ እየወሰናችሁ ደስ እንዲላቸው። አሁን እነዛ ሰዎች 15 ቀን መጥተው ያዩናሉ። 15 ቀናችን ነው አሉ። መጥተው ያዩናሉ፣ ግን የተደረገ ነገር የለም። ስለዚህ 15 ቀን ከፍቷቸዋል። በአንድ ቀን ግን ምንም ይሁን ምንም ተደስተዋል። ቢያንስ ሴቶቹ ሞዴስ መግዛት ይችላሉ። ልጆቻቸውን ህፃን የያዙት ዳይፐር መግዛት ይችላሉ። የሚፈልጉትን እየገዙ ይሄዳሉ። ቢያንስ ማለት ነው ለአንድ ቀንም ቢሆን የሚደሰቱበት ነገር አለ። ስለዚህ ሁላችሁም እንደዛ አይነት ነገር አድርጉ። በተረፈ በጣም ደስ ብሎኛል። በቃ ወደ ራሳ በኩል ያላችሁ በየቦታው ያላችሁ በሙሉ እግዚአብሔር ያክብራችሁ። በጣም ነው የምወዳችሁ። ባርካትዬንም ላስተኛት ባርካት እያሱ እንግዲህ ሰላም ያገናኘን። ደህና ደሩ። እንግዶች መጥተውብኛል።